ይሰማችኋል የምትለው ዝም በሉ እስኪ አንዴ። ከዚህ በመቀጠል ማራናታ ትልልናለች። እሺ፣ በኋላ።
አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሠረተ ንጽሕነ ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ መንፈስ ወንቁም ዘድንግል ይእቲ መንክር ኃይለ ልደታ ዘኢይትነገር። ሰአሊ ለነ ቅድስት።
በጣም
ተንሥኡ ለጸሎት።
እግዚኦ።
ጸልዩ በእንተ እለ ያበውኡ መባአ።
ከሴት እህቶቻችን ደግሞ ማኪ ትልልናለች። ማኪ።
ቅዱስ ሐዋርያ ጳውሎስ ሠናይ መልእክት ፈዋሴ ድውያን ዘነሣእከ አክሊለ ሰአል ወጸሊ በእንቲአነ ያድኅን ነፍሳተነ በብዝኀ ሣህሉ ወምሕረቱ በእንተ ስሙ ቅዱስ።
ቃለ ሕይወትን ያሰማልን ለልጃችን፣ እግዚአብሔር አምላክ በክብር በሞገስ ያሳድግልን። እሺ፣ ዲያቆን ቤኒ።
ተንሥኡ
ለዲያቆን ቤኒ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ ለበለጠ ክብር ያብቃልን። በእውነት እንዲህ ባለ መልኩ ይህንን እንድናይ እንድንሰማ የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። አሜን። ከዚህ በመቀጠል ለ10 ደቂቃ መምህር ሊቀ ዲያቆን ጎርፉ ያስተምሩናል። ወደ እርሳቸው።
ብፁዕ አባታችን አቡነ ዲሜጥሮስ በመካከለኛው ምስራቅ በተባበሩት አረብ ኤሚሬቶችና አካባቢው አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ መልአከ አርያም ቆሞስ አባ ገሪማ የደብራችን አስተዳዳሪ፣ እንዲሁም እኚህን የመሳሰሉ ከዋክብትና ጨረቃ የመሰሉ ልጆች ያፈራችሁ፣ በስደት አገር እግዚአብሔር አምላክ የባረካችሁ የቀደሳችሁ የእነዚህ ሕፃናት እናትና አባቶች፣ እንዲሁም ደግሞ ጨዋታ ሳያምራችሁ በእግዚአብሔር ቤት ተተክላችሁ ቅዱስ የሆነውን የእግዚአብሔርን ቃል ናፍቃችሁ ዕለት ዕለት የምትተጉ ሕፃናት ልጆቻችን በልዑል እግዚአብሔር ስም እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሜን። አምላካችን እግዚአብሔር ይህንን እንድናይ ይህንን በረከት እንድናገኝ የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
እመ አምላክ ወላዲተ አምላክ ድንግል ማርያም የኔና የእናንተ እናት ስለማይነገር ስጦታዋ ሁሉ ስሟ ከፀሐይ መውጫ እስከ መጥለቂያው ድረስ የተመሰገነችና ከፍ ከፍ ያለች ትሁንልን።
አሜን።
ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየክብራቸውና እንደየማዕረጋቸው የተወደዱና የተወደሱ ይሁኑልን።
አሜን።
በእውነት እኔ አሁን የቆምኩት ብፁዕ አባታችንን ለማመስገን ነው። ምክንያቱም ብፁዕ አባታችን በመካከለኛው ምስራቅ ይሄንን አካባቢ እንዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውበቷን ጠብቃ፣ ክብሯን ጠብቃ፣ ታሪኳን ጠብቃ በዚህ በመካከለኛው ምስራቅ ላይ ተዘርታ እንድትበቅል፣ በቅላም እንዲህ ያማረ ፍሬ፣ በእውነት ሰማያዊ የሆነ ፍሬ ነው እያየን ያለነው አሁን። በእውነት ይህ ፍሬ እንዲፈራ፣ እንዲህ ልጆቻችን በእግዚአብሔር ቤት ተተክለው እንዲያድጉ ምክንያት የሆኑት ታላቁ አባታችን ብፁዕ አባታችን ናቸውና በእውነት እግዚአብሔር አምላካችን ለብፁዕ አባታችን ረጅም ዕድሜና ጤና ይስጥልን።
አሜን።
እንደሚታወቀው ዛሬ እያየን ያለነው ነገር እጅግ በጣም የሚያስደንቅ ነገር ነው። እንዴት የሚያስደንቅ ነገርን እናያለን ቢባል፣ ይሄ የመካከለኛው ምስራቅ አካባቢ ከዛሬ 20 ዓመት በፊት ታላላቆቻችን እህቶቻችን ሲሰደዱ ማተባቸውን በጥሰው ስማቸውን ቀይረው ወደዚህ ምድር ላይ ኑሮን ለመግፋት ነበረ ይሰደዱ የነበሩት። ሳይማር ያስተማራቸውን ቤተሰብ ለመርዳት ለመደጎም ነበር ወደዚህ ምድር ላይ ይሰደዱ የነበሩት።
ነገር ግን እግዚአብሔር አምላካችን ታሪክን ቀይሮ ለስራ በወጣችሁበት ምድር ላይ፣ ለስራ በወጣችሁበት ሀገር ላይ፣ እንደዛ አይነት ነገር እንሰማ በነበረበት ምድር ላይ እግዚአብሔር አምላክ ምንኛ ቢባርካችሁ ነው ፍሬያችሁ እንዲህ የጎመራው? እግዚአብሔር አምላካችን ምን ያህል ቢባርካችሁ ነው እንዲህ ልጆቻችሁ በዚህ ምድር ላይ፣ በዚህ ሀገር ላይ እንዲህ ቃለ እግዚአብሔርን እንደ ማር በሚጣፍጥ አንደበታቸው የእግዚአብሔርን ስም የሚጠሩት? ምን ያህል ብትባረኩ ነው በእውነት። ይሄንን የምታዩ ወላጆች፣ ይሄንን እያያችሁ ያላችሁ ወላጆች፣ እግዚአብሔር አብዝቶ የባረካችሁ፣ ስደታችሁ የተባረከ፣ በወጣችሁበት ምድር ላይ ፍሬያችሁ የበዛ፣ እግዚአብሔር የወደዳችሁና የመረጣችሁ ናችሁ። በእውነት እግዚአብሔርን የበለጠ ልታመሰግኑት ይገባል። እኚህ የምንመለከታቸው ሕፃናት ጨዋታ ሳያምራቸው እንግዲህ ከዘወትር ጸሎት ጀምሮ እስከ መልክአ ማርያም የደረሱ ልጆቻችን ናቸው። በቃለ እግዚአብሔር የታነጹ፣ እግዚአብሔርን የሚፈሩ፣ እናትና አባታቸውን የሚያከብሩ፣ ለነገ የቤተ ክርስቲያኒቷ ተረካቢ ሆነው እያደጉ ያሉ የተባረኩ ልጆች ናቸው። በእውነት እግዚአብሔር አምላካችን ልጆቻችንን አሁንም ባርኮ ቀድሶ ያሳድግልን። በእውነት ይህንን እያደረጋችሁ ያላችሁ የፍኖተ ሕይወት የሰንበት ትምህርት ቤት ወጣቶች ወንድሞቻችን፣ እህቶቻችን፣ መምህራን፣ እነ መምህር አዲስ፣ እነ እህታችን ማርታ፣ እነ ወንድማችን ብሩክ፣ እንዲሁም አመራሮቹ በአጠቃላይ በእውነት እነ ኃይልዬ፣ ሁላችሁም እነ አንትዬ፣ ሁላችሁም በእውነት ክብር ይገባችኋል። ይህንን እያደረጋችሁ ያላችሁት ነገር እጅግ በጣም የሚያስደንቅ ነው። ከነዚህ ልጆች ላይ ዲያቆናት እንዲወጡ ምክንያት ሆናችሁ ዕለት ዕለት እየተከታተላችሁ፣ እነዚያውን ሐሙስ ብቻ መጥተው የሚማሩ አይደለም። ብፁዕ አባታችን ዕለት ዕለት እየተከታተሉ ቃለ እግዚአብሔር እየላኩ፣ እየፈተኑ፣ እየጠየቁ፣ እያዘጋጁ እንዲህ እንዲያምሩ ያደረጉ ወንድሞቻችንና እህቶቻችን ናቸው። በእውነት እግዚአብሔር አምላካችን ረጅም እድሜና ጤና ይስጣቸው።
አሜን።
ልጆቻችሁ በዓለማዊ ከሚያድጉ ይልቅ እንዲህ በእግዚአብሔር ቤት ተተክለው እንዲያድጉ ሳትሰለቹ ወደ ቤተ እግዚአብሔር እያመጣችሁ፣ እያቆረባችሁ፣ ቃለ እግዚአብሔርን እያስተማራችሁ የተሻሉ የበረከት ልጆች እንዲሆኑ እያደረጋችሁ ያላችሁ ወላጆችም በእውነት ክብር ይገባችኋል። እግዚአብሔር አምላካችን ረጅም እድሜና ጤና ይስጥልን። አሁንም በርቱ፣ ጠንክሩ። የበለጠ ይህንን ቤተክርስቲያን እንደምንመለከት ታሪካዊ ቤተክርስቲያን ነው። በመካከለኛው ምስራቅ የመጀመሪያው ታላቅ የሆነ ህንፃ ቤተክርስቲያን እየታነጸበት ያለበት ስፍራ ነው። እናንተ ክርስትና የተነሳችሁበት ቦታ ላይ ነገ ደግሞ ይህ ህንፃ ታንጾ ለቁም ነገር በቅታችሁ፣ ለፍሬ በቅታችሁ፣ ልጆች ወልዳችሁ ልጆቻችሁን ክርስትና የምታስነሱበት ታላቅ የታሪክ ስፍራ እንደመሆኑ መጠን በርትታችሁ ጠንክራችሁ ከዚህ መንገዳችሁ ሳትወጡ፣ በተለይ ወላጆች ልጆቻችሁ ከዚህ መንገድ ሳይወጡ እየተከታተላችሁ እየተከታተላችሁ ለበለጠ ቁም ነገር እንዲበቁ የሚገባውን መስዋዕትነት እንድትከፍሉ በብፁዕ አባታችን ፊት አደራ ለማለት ነው። በእውነት ብፁዕ አባታችን የዛሬ 20 ዓመት ከኢትዮጵያ ወደዚህ ወደ መካከለኛው ምስራቅ ሲመጡ እንኳን እንደነዚህ አይነት ህፃናት ታላላቆችን እንኳን ማግኘት በሚከብድበት አስፈሪ በሆነበት ስፍራ ላይ እንዲህ እንደ ከዋክብት ያማሩ ልጆችን፣ ቃለ እግዚአብሔር እንደ ማር በሚጣፍጥ አንደበታቸው የሚያዘንቡ ልጆችን ማየትዎት በእውነት እጅግ በጣም የእርስዎ ጸሎትና በረከት ነውና የረዳን። የበለጠ እንዲጸልዩልን፣ የበለጠ ልጆቻችን ለቁም ነገር እንዲበቁ፣ የበለጠ ወላጆቻቸው ልጆቻቸውን እየተከታተሉ በበረከት እንዲያሳድጉ አደራ እንዲሉልንና ቡራኬዎትን እንዲሰጡን ብፁዕ አባታችን አደራ ለማለት ነው። እግዚአብሔር ይስጥልኝ።
በእውነት ለሊቀ ዲያቆን ይዞቱ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እንደምናውቀው በእውነት ትንሽ ናችሁ ብሎ ሳይንቀን በምንጠራው በምናዘው ሁሉ እየታዘዘን የሚያገለግለን ሊቀ ዲያቆን ነው፣ እንዲሁም መምህራችን ነው። እግዚአብሔር አምላክ እንዲህ ያሉ መምህራንን ከቤተ ክርስቲያን አያርቅብን፣ አያጥፋብን። አሜን። ከዚህ በመቀጠል አንድ ሁለት መዝሙር እንዘምርና ወደ ቀጣይ መርሃ ግብር እንሄዳለን። አማን በአማን የሚለውን መዝሙር ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት አምነን
ዘምራለን። አማን
ጸልዩ በእንተ ሊቅነ አባ መርቆሬዎስ ማትያስ ርእሳነ ሊቃነ ጳጳሳት ዘሀገር ዐባይ ኢትዮጵያ ወዲበ ርእሰ ሀገር አበዊነ ብፁዕ ሊቀ ጳጳስ አባ ዲሜጥሮስ ወኵሎሙ ኤጲስ ቆጶሳት ቀሳውስት ወዲያቆናት ርቱዓነ ሃይማኖት።